ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
የድሬዳዋ ሕዝብ በጣም ቅን ሕዝብ ነው። በጣም ለጋስ ነው። በጣም ቸር ነው። ከጎናችን ነው ሁልጊዜ።
እና ወላጆች ራሱ ሲያሳድጉ ተምረክ ትልቅ ቦታ ደርሰህ የሆነ ነገር ካንተ ይጠብቃሉ፣ ወይ እንድትረዳቸው ወይ የሆነ ነገር እንድታደርግላቸው። እነዚህ እናቶቻችን ግን ሲያሳድጉን ከኛ ምንም አይጠብቁም። እኛ ትልቅ ቦታ ደርሰን ማየት ብቻ ነው የነሱ ደስታ።
ኑና ተመልከቱ ነው የምለው። እንግዲህ እነዚህ ህጻናት ያው የህብረተሰቡ ናቸው። ስንረዳ ነውና እነዚህ ልጆች ከቁም ነገር የምናደርሳቸው። ኑና እርዱን። ቦታውም ደግሞ በረሃ ከመሆኑ አንጻር የውሃ ችግር አለ። በልጆቹ ደግሞ ብዙ ችግር ስላለ ኑና ቀረብ ብላችሁ ጠይቁንና እንረዳዳና ልጆቹንም እናሳድግ።
ይህንን ምእመናን ይታወቃል። የኢትዮጵያ ምእመናን ለቤተ ክርስቲያን እጃቸው ወደ ኋላ እንደማይል ግልጽ ነው። በያሉበት በሀገር ውስጥም በውጭ ሀገርም ያሉ ምእመናን ቤተ ክርስቲያንን እየረዱ ነው ቤተ ክርስቲያን የምትሰራውና በምእመናን ህብረት ነው የምትሰራው። አሁንም ይህንን ቃል የምትሰሙ ምእመናን ሁሉ ለዚህ ለመልካ ጀብዱ አቡነ አረጋዊ ገዳም
በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና። አበ እነ እግዚኦ አእምሮ እይንተ አእምሮ ወትረ ኪያከ ይራ ሀበ እነ እግዚኦ አእምሮ እይንተ አእምሮ ወትረ ኪያከ ይራ ወአእዛን ነሂ ቃለ ዘባሕቲትከ በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ።
ከአዲስ አበባ መነሻችን አድርገን እንግዲህ አሁን ድሬዳዋ ከተማ ተገኝተናል። ከድሬዳዋ ውስጥም ደግሞ በዚህ በመልካ ጀልዱ አካባቢ በሚገኘው የጌቴሴማኒ ገዳም ውስጥ እንገኛለን። በዚህ ገዳም ከሚገኙ መነኮሳት ባሻገር እናት አባት የሌላቸው ሴት እህቶቻችን ከ120 በላይ በዚህ ገዳም ውስጥ ይገኛሉ። እነዚህ ህፃናቶች እንግዲህ ትምህርታቸውን እየተማሩ ለነገ ሀገር ተረካቢ እንዲሆኑ ገዳሙ እጅግ ከፍተኛ አስተዋጽኦ እያደረገ ይገኛል። ይህ ገዳም በአዲስ አበባ አካባቢ ከሚገኘው ከሰበታ ጌቴሴማኒ ገዳም አብሮ የሚሰራ ወይ ደግሞ በአንድ የሚተዳደር ገዳም ነው። በዚህ ገዳም ውስጥ የእናንተንም እገዛ የሚፈልግ ትልቅ ትልቅ የበረከት ስራ ይገኛል። እሱን ወደ እናንተ እናስከትላለን። አብራችሁ
አሳምርልኝ እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን፣ እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ እድሜ ዘመኔ።
እሺ፣ ስሜ እማሆይ ወለተ ሰንበት ክፍሌ የሰበታ ቤተ ደናግል ጠባባት ገዳም አገልጋይ ነኝ።
እማሆይ ጽጌ ማርያም ገብረ ማርያም እባላለሁ። የጌቴሴማኒ ቤተ ደናግል ጠባባት ገዳም መነኩሴ ነኝ።
እማልተ ስላሴ እባላለሁ። የገዳሙ ተወካይ ነኝ።
እሺ እማሆይ፣ አሁን ያለነው በዚህ በጌቴሴማኒ ገዳም ውስጥ ነው ያለነውና እንደው እስቲ ይሄንን የሚመለከቱ በመላው ዓለም ያሉ ምዕመናን ይሄንን ቦታ እንዲያውቁት ይሄ ቦታ ምን ይመስላል የሚለውን ነገር መጀመሪያ ነው።
እሺ፣ አሁን ያለነው በድሬዳዋ ሀገረ ስብከት ነው። መልካ ጀብዱ በሚባል ስፍራ ላይ ከድሬዳዋ 10 ኪሎ ሜትር ላይ ይገኛል ገዳማችን። የሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም ቅርንጫፍ ገዳም ነው።
ይህ ቦታ እንግዲህ መልካ ጀብዱ መካነ ቅዱሳን አቡነ አረጋዊ ወአርሴማ ገዳም ነው የሚባለው እና በስሩ ያው 120 ህጻናት አሉ። የሚያሳድጓቸው ያው እናት አባት የሌላቸው ናቸውና መነኮሳት ናቸው የሚያሳድጓቸው። በዚህ ሁኔታ ላይ ያለ ነው።
ያው አብሮ ተመጋጋቢ ሆኖ ነው የሚሰራው። በአንድ አስተዳደር ነው ስራው እንቅስቃሴ የሚከናወነው ማለት ነው። እና ሁለቱንም በጣምራ ነው በአንድነት የምንሰራው።
ትልቁ ነገር መጀመሪያ ህጻናትን ሰብስበን ነው የምናሳድገው። 120 ህጻናት አሉ። ከ4 አመት ከ5 አመት ጀምሮ ያሉትን ትምህርታቸውን እስኪጨርሱ ከዩኒቨርሲቲ ተመርቀው እስኪወጡ ድረስ ያለውን የምናሳድገው። እነሱም ጨርሰው ሲወጡ ህጻናትን ነው የምንተካው።
እሺ፣ ስምሽ ማን ነው?
እሺ፣ ስሜ ትዕግስት ደርበው ይባላል።
ትዕግስት ደርበው፣ እዚህ በጌቴሴማኒ ገዳም ውስጥ ነው የምትኖሪው?
አዎ፣ በዚሁ ጌቴሴማኒ አንድ 10 አመት ሞልቶኛል። አሁን 10ኛ አመት ይዣለሁ።
ይሄ ገዳም እንግዲህ ወደ 120 ከ120 በላይ ህጻናት አሉ እዚህ ውስጥ። እንዳንቺ ደግሞ የቆዩም አሉ፣ በቅርብ የገቡም አሉና እንደው በዚህ ያህል ጊዜ ስትቆይ እዚህ ውስጥ ገዳሙ እንደው እንዴት እያደረገ በምን አይነት መንገድ ነበር እናንተን ሲንከባከባችሁ? ገዳም ውስጥ ያሉ እናቶች በምን አይነት መንገድ ነበር እናንተን እንክብካቤ የሚያደርጉላችሁ?
ያው ሴቶች ልጆች እንደመሆናችን መጠን ለሴት ልጆች የሚያስፈልጉትን ነገሮች በሙሉ አሟልተው አንድም ነገር ሳይቸግረን፣ እኛ ከምንም ጭንቀት ምንም ነገር ሳንሰማ ምንም ነገር ሳንቸገር ችግሮችን ሳያሳዩ ግቢ ውስጥ እየተንከባከቡ ትምህርታችንን ብቻ እንድንከታተል ነው የሚፈልጉት። እና ወላጆቹ ራሱ ሲያሳድጉ ተምረክ ትልቅ ቦታ ደርሰህ የሆነ ነገር ካንተ ይጠብቃሉ፣ ወይ እንድትረዳቸው ወይ የሆነ ነገር እንድታደርግላቸው። እነዚህ እናቶቻችን ግን ሲያሳድጉን ከኛ ምንም አይጠብቁም። እኛ ትልቅ ቦታ ደርሰን ማየት ብቻ ነው የነሱ ደስታ። እና እኛ እናቶቻችን ከእናትም ከአባትም በላይ ሆነው በደንብ ተንከባክበው ምንም ሳይቸግረን ትምህርትም የሚያግዘንም አጋዥ የሆነ ትምህርትንም በተቻላቸው መጠን እያስተካከሉ ብዙ ትምህርት አይነቶችንም ያስተምሩናል። መንፈሳዊም ትምህርት ዓለማዊንም እንደዚሁ አሟልተው በተጣራ ሁኔታ ነው የሚያሳድጉ እና በጣም አመሰግናለሁ።
በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ፣ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን፣ እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ።
ይህ ስፍራ በድሬዳዋ ከተማ በቅርብ ርቀት የሚገኝ ቦታ ነው። እጅግ መንፈስን የሚያድስ፣ በጣም ካስጨነቃችሁ ነገር የምታርፉበት ቦታ ነው። እስቲ ቦታው ላይ መምጣት የምትችሉ መታችሁ ይህንን ቦታ ብትጎበኙት እንመክራለን። እውነትም በጣም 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 ከጭንቀት የሚያቀል ቦታ ነው። በዚህ ቦታ ውስጥም እንግዲህ እጅግ በጣም ብዙ ሴት እህቶቻችን ልጆቻችን ያድጋሉ። ከ120 በላይ ህጻናት በዚህ ቦታ ላይ ገዳሙ እየተንከባከባቸው ያድጋሉ። እነዚህ ህጻናት፣ እነዚህ ወጣቶች የእናንተን እገዛ ይፈልጋሉ። እንዳያችኋቸው በዝማሬ ሲያገለግሉ፣ ብፁዓን አባቶችን ሲቀበሉ እጅግ ደስ ይላሉ። እነዚህ ልጆች ከስነ ምግባር ባለፈ በቤተክርስቲያን ትምህርት እየተማሩ እያደጉ ይገኛሉ። የእናንተ እገዛ እነዚህ ህጻናት የሚገለገሉበትን የንጽህና መጠበቂያ እንዲሁም ደግሞ የተለያዩ የሚያስፈልጋቸውን አልባሳት ድጋፍ ብታደርጉ ብዙ በረከት ታገኛላችሁ። ከዛ ባለፈ እነዚህ መነኮሳት ይህንን ታላቅ ቤተ መቅደስ እያነጹ ይገኛሉ። እንደው ይህንን ቦታ በመተባበር እነሱ እዚያ ደርሰዋል፣ እኛም የበኩላችንን አስተዋጽኦ እንድናደርግ ከስር የባንክ አካውንት አስቀምጠናል። የምትችሉትን በመስጠት የምትችሉትን በመደገፍ ይህንን ቦታ እስከ ፍጻሜው ከግብ እንድታደርሱ ጥሪያችንን እናስተላልፋለን። በድሬዳዋ ከተማ የመልካ ጀልዱ ጌቴሴማኒ ቅድስት አርሴማ ወአቡነ አረጋዊ ገዳም የእናንተን እገዛ ይፈልጋል። እስቲ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እጅግ እጅግ የሚገርሙ ህጻናትን ታያላችሁ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለስሙ ያቅብአነ፣ ወበምክሑ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ በከመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘአብሰ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እንደው ትልቅ ህንጻ ቤተክርስቲያንም እየተገነባ ነው። እንዲህ ደግሞ ከ120 በላይ ህጻናትም አሉና እነዚህ ህጻናቱም ለራሳቸው የሚገለገሉበት መሳሪያ፣ የትምህርት፣ የንጽህና መጠበቂያ ያስፈልጋቸዋል። ትልቁ ደግሞ ህንጻ ቤተክርስቲያኑ በጣም እየተገነባ ነው። በጣም ትልቅም ነውና እንደ ሌላ ቦታ ላይ ብዙ ምእመናንም የሉም። እንዲሁም ከሌላ ቦታ ላይ መጥተው እዚህ ቦታ ላይ እንደዚህ የበኩላቸውን ከሚያደርጉ ምእመናን ውጪ እንደው ይህንን የሚመለከቱ በመላ ዓለም ያሉ ምእመናን ኦርቶዶክሳውያን ይህንን ቦታ እንዲያግዙ ምን መልእክት ያስተላልፋሉ?
በመላው ዓለም ያላችሁ ህዝበ ክርስቲያን በሙሉ የእግዚአብሔርን ቤት እንስራ። የእግዚአብሔር ቤት ሲሰራ በመተባበር ነውና እርዱን፣ ተባበሩን እና ይሄንን ህንጻ ቤተክርስቲያን እናስፈጽም እያልን ልመናችንን እናስተላልፋለን።
በአካባቢው ግን ብዙም ክርስቲያኖች አይደሉም፣ የሌላ እምነት ተከታዮች ስለሆኑ በብዛት ምንም እዚህ ጋር ለቅዳሴ እንኳን ቢመጣ 10 እና 15 ሰው ነው ቅዳሴን እንኳን የሚያስቀድሰው። እና ህንጻ ቤተክርስቲያን እየሰራንም ስለሆነ ትልቅ ህንጻ ቤተክርስቲያን ያንንም ለማገዝ ህጻናቱንም ለማገዝ የሚያዩ ሁሉም የሚችለውን አስራቱን ማድረግ ቢችል ነው የምንለው። ህንጻ ቤተክርስቲያኑ በጣም ትልቅ ስለሆነ ከአቅማችን በላይ ነው። ህጻናቱንም ደግሞ እኛ በምንሰራው ወይ ደግሞ እንደዚሁ እግዚአብሔር የላከው በሚረዳን በራሱ መጥቶ እንዴት ናችሁ እያለ ለሚጠይቁን ሰዎች ነው እንጂ ይሄ የተለየ ነገር ኖሮን አይደለም። ቋሚም ገቢ የለንም። ሰዎች ግን እንዲሁ ያቅማቸውን በሚያግዙን እኛም በምንሰራው ነው የምናሳድገው። በዛ ላይ ይሄን ህንጻ ቤተክርስቲያን በጣም ስለከበደን እንግዲህ የሚችለውን ሁሉም ህዝበ ክርስቲያኑ ያግዘን ብለን ነው እንትን የምንለው።
በእርግጥ አስቸጋሪ ነው። አንደኛ ነገር ሰበታ ይህንን ገዳም ሲረከበው የተረከበበት የመጀመሪያ ዓመት ጥር 22 በ1996 ነው ይህን ቦታ የተረከብነው። ስንረከበው መጀመሪያ ተግዳሮት ሆኖ የመጣብን ነገር አየር ንብረቱ ነበረ። የሰበታ ቀዝቃዛ ነው እንደሚታወቀው፣ እዚህ ደግሞ ሞቃት ነው። ያ ፈታኝ ነበረ። ነገር ግን ያው እየለመድነው ስንሄድ እየለመድነው አሁን ያለንበት ደረጃ ደርሰናል። አካባቢውን ለመልመድ ተቸግረን ነበረ። በኋላ ግን ስንለምደው እንዲያውም በተሻለ ሆኖ አግኝተነዋል። የድሬዳዋ ሕዝብ በጣም ቅን ሕዝብ ነው። በጣም ለጋስ ነው። በጣም ቸር ነው። ከጎናችን ነው ሁልጊዜ፣ ምንም የእምነት ልዩነት ሳይኖር ማለት ነው። እነ እማሆይ ምን እናግዛችሁ ነው፣ በሄድንበት መስሪያ ቤትም ተንከባክበው ተቀብለውን ነው። ያን ያህል ከባድ የምንለው እንደነገርኩ ስንጀምረው ከአየር ንብረቱ ውጪ ሌላ የከበደን ነገር የለም።
እንደው በመጨረሻ ይህ ቦታ መጀመሪያ ላይ ከጥቂት ዓመታት በፊት በጣም በረሃማ ቦታ ነበረ። ዛሬ ላይ እንደዚህ ለምለም ሆኖ እንደውም በረሃ በማይመስልበት ሁኔታ ላይ ያለና ይሄ እግዚአብሔር በረከትም ሲታከልበት ነው። እንደው ምእመናን ይሄንን ቦታ ደግሞ መጥተው እንዲጎበኙ እንዲያዩም፣ ከገንዘብ ባለፈ ደግሞ እንደዚህ ቦታ ላይ መጥተው የበኩላቸውን በማቴሪያል የሚሆን ድጋፍ የሚያደርጉትን ምን ብለው ይጋብዟቸዋል እማሆይ?
ኑና ተመልከቱ ነው የምለው። እንግዲህ እነዚህ ህጻናት ያው የህብረተሰቡ ናቸው። ስንረዳ ነውና እነዚህ ልጆች ከቁም ነገር የምናደርሳቸው። ኑና እርዱን። ቦታውም ደግሞ በረሃ ከመሆኑ አንጻር የውሃ ችግር አለ። በልጆቹ ደግሞ ብዙ ችግር ስላለ ኑና ቀረብ ብላችሁ ጠይቁንና እንረዳዳና ልጆቹንም እናሳድግ፣ የጀመርነውንም ደግሞ ህንጻ ቤተ ክርስቲያን እንጨርስ። ጀምረነዋልና አሁን መሰረቱ እየወጣ ነውና እንረዳዳና የዚህን ቤተ ክርስቲያን ፍጻሜ እንመልከት። እባካችሁ በመላው ዓለም ያላችሁ ህዝበ ክርስቲያን በሙሉ ይህንን ቤተ ክርስቲያን እንተባበርና እንጨርሰው እላለሁ።
እንግዲህ አስፈላጊ ከሆነ account number ኣችንንም መልቀቅ እንችላለን።
ሲቀጥል ደግሞ ቦታችንን መጥተው ለራሳቸውም እግረ መንገዱን በረከት ያገኙበታል። ሁለቱንም ገዳም ቢመለከቱና የሚታገዙ አይጠፉም። ብዙ መታገዝ የሚገባን ነገሮች ስላሉ እስካሁንም ድረስ በእነሱ ለእኛም የልብ ብርታት ሆነውን ጥንካሬ አግኝተን በሁለቱም ገዳም እንድንንቀሳቀስ የሚያደርጉን እነሱ ስለሆኑ ባይለዩን መልካም ነው። በዚህ መልኩ መገናኘት ይቻላል። በመምጣትም በኢሜይልም በቴሌግራምም በአስፈላጊ በሆኑ ነገሮች ሁሉ መምጣት ይቻላል።
እሺ እንግዲህ ውድ ተመልካቾቻችን በመላው ዓለም ያላችሁ አሁን የምንገኘው እዚህ በጌቴሴማኒ ገዳም በድሬዳዋ ውስጥ በዚህ መልካ ጀልዱ አካባቢ የሚገኝ ነው። የምታዩት ህንጻ ቤተክርስቲያን እንግዲህ እግዚአብሔር ፈቅዶ እዚህ ደረጃ ላይ ደርሷል። እንግዲህ እማዊም እንደነገረቻችሁ በጣም ብዙ ሰው የለም። በጣም ጥቂት ምዕመናን ሲመጡ በሚያደርጉት አስተዋጽኦ ነው። ይህንን ቪዲዮ የምትመለከቱ በሙሉ ምናልባት እዚህ ቦታ ላይ መጥታችሁ ቦታውን አይታችሁ የምትችሉትን ብታደርጉ ደስ ይለናል። መምጣት ያልቻላችሁ ደግሞ ከበረከቱ እንድትካፈሉ ከታች ባለው በዚህ ስም ለተቋቋመው የገዳሙ አካውንት ላይ የምትችሉትን ድጋፍ እንድታደርጉ፣ በገንዘብ ብቻም አይደለም፣ ምናልባት በ material ማገዝ የምትችሉ ካለ ደግሞ በ material ም እንድታግዙ ጥሪያችንን እናስተላልፋለን። ከዛ ባለፈ ደግሞ እንግዲህ ህጻናት ከ4 ዓመት ጀምሮ እዚህ ቤተክርስቲያን እዚህ ገዳም ውስጥ የሚያድጉ ህጻናት አሉ። ለትምህርት ትምህርታቸውን እስኪጨርሱ ድረስ የሚኖሩ ህጻናት፣ እነዚህን ህጻናት የትምህርት መርጃ ሊሆን ይችላል፣ የንጽህና መጠበቂያ ሊሆን ይችላል። በተለያየ መንገድ መደገፍ የምትችሉ በሙሉ ድጋፋችሁን እንድታደርጉልን እኛም ጥሪያችንን እናስተላልፋለን። የዚህ በድሬዳዋ ከተማ ጌቴሴማኒ ያለው ነገር በጣም እጅግ ደስ የሚል፣ በጣም ቦታው ላይ ብትመጡ በጣም ብዙ በረከትን የምታገኙበት፣ ጸጥታው ሰላምን የሚሰጥ፣ ከሚያስጨንቃችሁ ነገር የምታርፉበት ቦታ ነውና መምጣት የምትችሉ እዚህ ቦታ ላይ መጥታችሁ ቦታውን እንድትጎበኙት እናሳስባለን። ካልሆነ ደግሞ ይህንን መልእክት የምትመለከቱ በሙሉ በምትችሉት መጠን እንድታግዙ ጥሪያችንን እናስተላልፋለን። አሁንም ፕሮግራማችንን አልጨረስንም፣ አብራችሁን ቆዩ።
እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ።
እንደው በዚህ ጊዜ ምን ያህል ጊዜ ስትቆዩ ሁሉ ነገር ላይ ሞላ ይችላል። ምናልባት እዚህ ያሉት እናቶችም እናንተ ምንም ሳይጎልባችሁ እናንተ ሁሉ ነገር ተሟልቶላችሁ ትምህርታችሁን ብቻ እንድትከታተሉ እያደረጓችሁ ነው እስካሁን። እና እንደው ግን በአጠቃላይ አሁን ገዳሙ ያለበት ሁኔታ አለ። እንደው ምንስ ያንሳችኋል? ምን ያስፈልጋችኋል? ይሄ ለምሳሌ ይሄንን የሚመለከት አጠቃላይ የኦርቶዶክስ እምነት ተከታይ ምዕመናን በምን መንገድ ይሄንን ገዳም ቢያግዙ ይሻላችኋል? አንቺ ከምታዩ ነገር አንጻር።
ያው እኔ ከማየው አንጻር ትንሽ አንዳንድ የውሃ ማቴሪያሎች ይበላሻሉና ውሃ ደግሞ በድሬዳዋ እንደ ድሬዳዋ እንደ ሀገሩም እና ሴቶች እንደመሆናችን መጠን የውሃ ትንሽ እጥረት ሲመጣ እሱ እና ህንጻ ቤተክርስቲያናችንም እየተሰራ ነው። ይሄ ደግሞ ለነፍሳችሁም ለእኛም ብቻ ከእግዚአብሔር እርዳታ ጋር ይጨርሳሉ ብዬ ተስፋ አደርጋለሁ። በጸሎታችሁ አግዙን፣ በጉልበታችሁ ማገዝ የምትችሉ በጸሎታችሁም ሁላችሁም እንድታግዙን ስል በዚሁ መልእክቴ ማስተላለፍ ፈልጋለሁ።
ምናልባት ተመልካቾቻችን ይህንን የምትከታተሉ በሙሉ ቦታው እንግዲህ ከከተማ ትንሽ ራቅ ያለ ነው። ቅድም እህታችንም እንዳለችው በተለይም የውሃ ችግር አለ። የውሃ ችግር ያው እንደ ድሬዳዋም ቢሆን ደግሞ እንደዚህ ገዳም ምናልባት ደግሞ እዚሁ ገዳም ውስጥ ደግሞ ምናልባት ውሃ የሚወጣበት ነገር ቢፈጠር ይሄንን ችግር ይቀረፋል ብለን እናስባለን። ምናልባት በዚህ ዙሪያ ሙያው ያላችሁ ደግሞ በዚህ መንገድ ማገዝ የምትፈልጉም ካላችሁ ደግሞ የገዳሙ ስልክ እናስቀምጥላችኋለን። አውርታችሁ በምን አይነት መንገድ ማገዝ እንችላለን የሚለውን ነገር እዚሁ ገዳም ውስጥ ውሃ የሚወጣበት ነገር ቢፈጠር ይሄን ነገር ችግር ይፈጥረዋል ብለን ችግር ይቀርፈዋል ብለን እናስባለን ይሄንን ችግር። ከዛ ባለፈ ደግሞ ትልቁ ነገር ደግሞ እነዚህ ወጣቶች እንግዲህ ህፃናት አሉ። እንግዲህ እህታችን 10 ዓመት በዚህ ገዳም ውስጥ ቆይታለች። እንደ በቅርብ የገቡም አሉና በስነ ምግባርም በመንፈሳዊም እየተማሩ እያደጉ ነገ ሀገርን የሚረከቡ ለሀገር የሚጠቅሙ ልጆች የሚወጡት ከእንደዚህ አይነት ቦታ ነውና በምንችለው ሁላ እንድናግዝ ሁላችንም እንድንረባረብ መልእክታችንን እናስተላልፋለን። እንደው በመጨረሻ ይህንን የሚመለከቱ በመላው ዓለም ያሉ ኢትዮጵያውያን፣ ኤርትራውያን፣ አጠቃላይ በመላው ዓለም ያሉ ኦርቶዶክሳውያን ይህንን ቪዲዮ እያዩ ያሉ የምታስተላልፊላቸው መልእክት ካለ እስቲ መጨረሻ።
እናቶቻችንን በማገዝ እኛን ለማሳደግ የምትረባረቡ ኢትዮጵያውያንም ከኢትዮጵያ ውጭም ያላችሁ ማህበረሰቦች ከልብ እግዚአብሔር ይስጥልን ማለት ነው የምፈልገው። ሌላ የምለው ነገር ቢኖር እናቶቼንም በጣም እግዚአብሔር እድሜና ጤና ሰጥቶ ያብዛልን ያኑርልን ማለት እፈልጋለሁ። በጣም ወዳችሁ በዚህ አጋጣሚ አመሰግናለሁ።
አንቺም አድገሽ ነገ ደግሞ ይህንን ገዳም በምቹ በተማርሽበት ሙያ የምታገለግይበትን እድሜና ጤና ይስጥሽ እንላለን። እኛም እንግዲህ ተመልካቾቻችን በጣም እጅግ ደስ የሚል ነው። እንግዲህ እንደዚህ እንደ እህታችን ያሉ በጣም ብዙ ከ120 በላይ ህጻናት አሉ እዚህ ግቢ ውስጥ ደግሞ ማለት ነው። እዚሁ እናቶቻችን እየተንከባከቡ የሚያሳድጓቸው እኚህ ህጻናት ከዚሁ ማህበረሰብ የወጡ ከኛው ማህበረሰብ የወጡ ህጻናት ናቸው። ገዳሙ ወስዶ እየተንከባከበ የሚያሳድጋቸውና ይሄኛው ሰበታ ያለውንም ሁለቱም በጣም እጅግ ብዙ ህጻናትን ወስደው ለቁም ነገር የበቁ ለሀገር የሚጠቅሙ ወጣቶችን አፍርተው ብዙ አመት ቆይተዋል እና እነዚህን ግን ማገዝ የሁላችንም ኃላፊነት ነው እንላለን። ይሄንን በተደጋጋሚ የምንለው ምንድነው ያየነው ነገር እዚህ ቦታ ላይ መተን ያየነው ያስተዋልነው ነገር እጅግ የሚያስደንቅ ስለሆነ ነው። በረሃ የነበረውን ቦታ እንደምታዩት በጣም ለም በማድረግ አካባቢው ላይ በጣም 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 በስነ ምግባር የታነጹ ልጆችን ከማፍራት አኳያ ገዳሙ እየተጫወተ ያለው ሚና በጣም ትልቅ ስለሆነ የሁላችንም እገዛ ይፈልጋል። ህንጻ ቤተክርስቲያኑን ለማስፈጸም በአይነት በሲሚንቶ በብረት በተለያየ ነገር ማገዝ ትችላላችሁ። ከዛ ባለፈ ደግሞ ሴት እህቶቻችንን እንዲሁም ደግሞ ገዳሙንም የውሃ ችግሩ ለመቅረፍም የ transportation ጉዳዩንም መፍትሄ ለመስጠት የሁላችን ርብርብ ያስፈልጋል። አሁንም አብራችሁን ቆዩ።
እንደ አጋጣሚ ሆኖ ያው ከከተማም ሩቅ ራቅ ያለ ስለሆነ በዚህ በውስጡ ያሉት መነኮሳያት እናቶች ናቸው። ብዙም ኃይልም ጉልበትም እስከዚህም የላቸውምና ከጎን ሆነን እናግዛለን የሚል ነው እየቀጠልን ያለ ነውና ስለዚህ ያው ብፁዓን አባቶች እንግዲህ አጋጣሚው እግር አድርሷችሁ መጥታችኋልና ያው ሀሳብም አንዳንድ የማስተዋወቅ ስራም እንድታግዙን በእግዚአብሔር ስም በጻድቁ በአቡነ አረጋዊ ስም መጠየቅ እንፈልጋለን። ከዚህ በተረፈ ደግሞ ከኔ የበለጠ ገዳሙን ለረጅም ጊዜ እየመሩ ያሉ የነበሩ የላይኛውም እነሆ ምክትል ጸሐፊ ሆነው እያገለገሉ ያሉ አሁንም ደግሞ ለበዓሉ የመጡ እናታችን አሉና በእሳቸው በኩል ደግሞ የተወሰነ መልእክት ያስተላልፉ ይሆናል ብዬ አስባለሁ።
ተገን እንግዲህ ብፁዓን ሊቃነ ጳጳሳት እንኳን ደህና መጣችሁ። ያው ተገልጿል። ምንም አዲስ የምንለው ነገር የለም። ህንጻ ቤተክርስቲያኑ መሰረት ከተጣለ ያው ቦታውን የተረከብነው በብፁዕ አቡነ ገሪማ ሊቀ ጳጳስ ዶክተር አማካኝነት ነው። በ1996 ነው ቦታውን የተረከብነው። መሰረት ድንጋዩም የዛኔ ነው የተጣለው። አሁን በአዲስ መልኩ እየተሰራ ነው ያለው። ሌላ ብዙም አናደክማችሁም። ቀጥታ ወደ ታች ብንሄድ ይሻላል።
እንደሚታወቀው የሰበታ ቤተ ደናግል ጠባባት ገዳም ትልቅ ገዳማችን ነው። እናቶች መነኮሳያት ትልቅ ልማት እንደሚያለሙ ብዙ ስራ እንደሚሰሩ ይታወቃል። እንደገና ደግሞ እዚህ ቦታ ላይ ሌላ ቅርንጫፍ ከፍተው ዛሬ ለዚህ ደርሷል። በነገራችን ላይ ገና እንደተጀመረ ሲቆረቆርም መጥቼ አይቼ ነበረ። ዛሬ ተለውጧል ገዳሙ፣ ብዙ ስራዎች ተሰርተዋል። እነዚህ የምናያቸው የፍራፍሬ አትክልቶች ሁሉ ያኔ ገና ትንንሾች ነበሩ። ዛሬ ለትልቅ ደረጃ ደርሷል። አሁን ደግሞ ከአቅማቸው በላይ የሚሆነውን ይህንን ትልቅ ቤተክርስቲያን ጀምረዋል። ይሄ እንግዲህ ሁሉንም ትብብር የሚጠይቅ ነው። ብቻቸውን የሚጨርሱትም አይደለም። ይህንን ምእመናን ይታወቃል። የኢትዮጵያ ምእመናን ለቤተ ክርስቲያን እጃቸው ወደኋላ እንደማይል ግልጽ ነው። በያሉበት በሀገር ውስጥም በውጭ ሀገርም ያሉ ምእመናን ቤተክርስቲያንን እየረዱ ነው። ቤተክርስቲያን የምትሰራውና በምእመናን ህብረት ነው የምትሰራው። አሁንም ይህንን ቃል የምትሰሙ ምእመናን ሁሉ ለዚህ ለመልካ ጀብዱ አቡነ ገብረ መንፈስ ቅዱስ አቡነ አረጋዊ ገዳም ወቅድስት አርሴማ ገዳም ይህንን ትልቅ ህንጻ ቤተክርስቲያን ጀምረዋል። ምእመናን እንድትረዱ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። የተጀመረውን ህንጻ ቤተክርስቲያን ተፈጽሞ ለማየት ያብቃ። በገንዘባቸው በጉልበታቸው በእውቀታቸው የሚያገለግሉትን ሁሉ በምሕረቱ በረድኤቱ ይጠብቅልን። ገዳሙን በገዳሙ ውስጥ ያሉትን ብዙ ህፃናት እዚህ ውስጥ እያደጉ ነው፣ እየተማሩ ነው። ህፃናቱን በጥበብ በአእምሮ በእውቀት በሃይማኖት ያሳድግልን፣ ለትልቅ ደረጃ ያድርስልን፣ ገዳሙን በረድኤት ይጠብቅልን፣ ሀገሩንም ሰላም ያድርግልን።
እንግዲህ ውድ ተመልካቾቻችን እጅግ ብዙ በረከቶችን እጅግ ብዙ መልእክቶችን እንዳገኛችሁበት ተስፋ እናደርጋለን። ይህ ቦታ እንግዲህ በረከታቸው ይደርብንና ብፁዕ አቡነ አረጋዊ የድሬዳዋና የጅቡቲ ሀገረ ስብከት ሊቀ ጳጳስ የነበሩት ይህንን ቦታ በማስጀመር ትልቁ ሚና ተወጥተዋል።
ይህ ህንጻ ቤተክርስቲያንም እንዲጀመር እንዲሁም ደግሞ ይህ ገዳም እንደ ገዳምነት ታንጾ ብዙ ስራዎችን እንዲሰራ እሳቸው ያደረጉት አስተዋጽኦ እጅግ እጅግ ከፍተኛ ነውና በረከታቸው ይደርብን እንላለን። ስለዚህ የብፁዕ አቡነ አረጋዊ ወዳጆች፣ በመላው ዓለም የምትገኙ ቤተሰቦቻችን፣ ይህንን ቪዲዮ የምትመለከቱ፣ ይሄ ገዳም በአጭር ጊዜ ውስጥ በተለይ ህንጻ ቤተክርስቲያኑ እንዲያልቅ እንዲሁም ደግሞ የገዳሙ ከፍተኛ ችግር የሆነው የውሃ ጉዳይ እዚሁ ገዳሙ ውስጥ የሚወጣበትን ነገር መፍትሄ ማፈላለግ ዋነኛ ሀሳብ ነውና እሱ ላይ የምትችሉትን እንድታደርጉልን ጥሪያችንን እናስተላልፋለን። የነበረን ቆይታ ይህንን ይመስል ነበር። በምትችሉት መጠን ይህንን ገዳም እንድታግዙ ኢቲአርቲ ሚዲያም መልእክቱን ያስተላልፋል። እንግዲህ እኔ ምንያህል በንቲ ስለሺ ዋለ እሱባለው ጋሹ ሰለሞን ዘካርያስ ከዚሁ ከድሬዳዋ ጌቴሴማኒ ቅድስት አርሴማ ወአቡነ አረጋዊ ገዳም ወደ እናንተ ስናደርስ ነበር። ይህንን ገዳም በምትችሉት መጠን ሁላ እንድታግዙ ጥሪያችንን እናስተላልፋለን። በቀጣይ ፕሮግራም እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ይህንን ገዳም፣ የሴቶች ገዳም በማገዝ ሁላችንም የበኩላችንን አስተዋጽኦ እናድርግ። ሰላም።
በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ፣ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣